የሱዳኑ አልሜሪክ ቡድን በካፍ ቻምፒየንስ ሊግ ከግብፁ አልሃሊ ቡድን ጋር የሚያደርገውን ጨዋታ በአዲስ አበባ ስቴዲየም ለማድረግ መፈለጉን መናገሩን ተከትሎ በደጋፊዎች መካከል ረብሻ ሊነሳ ይችላል የሚል ስጋት በግብፁ አልአህሊ በኩል እንዳለና በዚህም የሱዳኑ ክለብ ውሳኔ ግብፃውያንን እንዳበሳጫቸው አልሞኒተር አስነብቧል። አርትስ ምልከታ ዝርዝሩን አይቶታል። ይከታተሉን። የሱዳኑ ትልቁ ክለብ አልሜሪክ ከግብፁ አልአህሊ ክለብ ጋር የሚያደርገውን አህጉራዊ ውድድር ሱዳን ውስጥ ከመጫወት ይልቅ ወደ ኢትዮጵያ ሄዶ ለመጫወት መፈለጉ የግብፅ ደጋፊዎችን እጅጉን አበሳጭቷል። ይህ የሆነው የካፍ የቁጥጥር ኮሚቴ የሱዳኑ አልሜሪክ ቡድን ብዙ ጊዜ ይጫወትበት የነበረውና በካርቱም የሚገኘው የብሉ ጅዊል ስቴዲየም ለዓለም አቀፍ ጨዋታዎች የማይመጥን ነው በሚል ጨዋታዎችን ማስተናገድ እንደማይችል ማሳወቁን ተከትሎ ነው። እስከ ቀጣይ ቅዳሜ ድረስ ስቴዲየሙ እንዲስተካከል ካፍ የጊዜ ገደብ ያስቀመጠ ሲሆን ይህ ካልሆነ ግን ጨዋታው ወደ ሌላ ሀገር እንደሚዘዋወር አሳውቆ ነበር። ነገር ግን በተባለው ቀን ስቴዲየሙ ባለመስተካከሉ የሱዳኖቹን ክለብ ኢትዮጵያ እንደ ሀገር ሆና ለማስተናገድ ተመርጣለች። ይህ የአልሜሪክ ውሳኔ በማህበራዊ ሚዲያና በአደባባዮች ሳይቀር ግብፃውያን ወጥተው ተቃውሟቸውን እንዲገልጹ እያደረጋቸው ይገኛል። ግብፃውያን የአልአህሊ ደጋፊዎች አልሜሪክ በኢትዮጵያና በግብፅ መካከል ያለውን ልዩነት እያወቀ እንዲህ ማድረጉ ተገቢ አይደለም፣ ወደ ኢትዮጵያ ማቅናቱም በኢትዮጵያ ደጋፊዎቹና በግብፅ አልአህሊ ደጋፊዎች መካከል ግጭት ሊያስነሳ ይችላል ይላሉ። ግብፃውያኑ ያልተረዱትና ለዘመናት የዘነጉት ነገር ቢኖር የኢትዮጵያውያንን እንግዳ ተቀባይነትና አክባሪነት ነው። ማንም ኢትዮጵያዊ በግብፃውያን ላይ እነሱ እንደፈሩት አይነት ረብሻም ሆነ ብጥብጥ አያስነሳም። ይህ የግብፃውያን ፍራቻ ለዘመናት በተሳሳተ መልኩ የተሰራው የግብፅ መንግስትና የግብፅ ሚዲያዎች የፕሮፓጋንዳ ውጤት ነው። ካፍ ባወጣው ድልድል መሰረት የሱዳን ሁለት ቡድኖች ከአንድ የደቡብ አፍሪካ ቡድን ጋር ከግብፁ አልአህሊ ጋር በጋራ የተመደቡ ሲሆን የግብፁ አልአህሊ ሁለቱንም የሱዳን ቡድኖች በቀጣይ ወር በአንድ ሳምንት ልዩነት በአዲስ አበባ ሊገጥም ይችላል። ከወራት በፊት ልትፈርስ ነው የተባለችው ሀገር እንደለመደችው ዓለም አቀፍ ጨዋታዎችና ኩነቶችን ወደ ማስተናገዱ ተመልሳለች። ዜጎቼን ለደህንነታቸው ሲል አስወጣለሁ ስትል የነበረችው ሱዳንም ወደ ቀድሞ ወዳጇ እንዲሁ ተመልሳለች። ጊዜ ደጉ ስንቱን ያሳያል ይላሉ አበው። አርትስ ምልከታ።